ሰላም ጤና ይስጥልን ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ አለው። እናንተ እንዴት ናችሁ? እንኳን አደረሳችሁ ለተንሳኤ፣ ለዳግመ ትንሳኤና እንዲሁም ደግሞ ኢድ አልፈጥር በዓልም ለሙስሊም እህት ወንድሞቼ እንኳን በሰላም አደረሳችሁ። እንዲሁም ለክርስቲያኖች እህት ወንድሞቼ ለዳግመ ትንሳኤ እንኳን በሰላም አደረሳችሁ። እንግዲህ ያው ቪዲዮውን በምሰራበት ሰዓት ቀኑ ያንን ቀን ስለነበረ ማለት ነው፣ ያንን ቀን ስለሆነ ነው። እንግዲህ ምናልባት ቆይቶ ወደ ሁለት ከሆነ አላውቅም። ለማንኛውም እንኳን አደረሳችሁ። እንዴት ናችሁ? ደህና ናችሁ ወይ? ለዩቲዩብ አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ ሆኖ ሀሳብ አስተያየታችሁን በ comment አሳውቁኝ ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። አዲስ ቪዲዮ እንግዲህ ይዤ የመጣሁት እንግዲህ ያው ዛሬ እንግዲህ ሽማግሌ የተላከው ቪዲዮ እያቀነባበርኩ ነው። ባለፈ ማክሰኞ ቀን ነበረ ፋሲካ በተፈሰከበት፣ እሁድ ቀን ተፈሰከ፣ ማክሰኞ ቀን ነበረ ሽማግሌ የተላከው። በጉራጌ ባህል ደግሞ ሽማግሌ መጀመሪያ ይላካል ማለት ነው። ያው እሱና ልጁና ሴት ልጇና ወንድ ልጁን ሁለቱም ፍቅረኛማቾች ማለት ነውና እንትን ካሉ በኋላ ያው ወደ ቤተሰብ ሳይደርስ በፊት ከተስማሙ በኋላ ያው ሽማግሌ ይላካል ማለት ነው። እንግዲህ አሁን ሽማግሌዎቹ እየገቡ ነው። አሁን ታያላችሁ ማለት ነው። እኔ ግን ተደብቄ እየቀረጽኩ ነው። ደፋር ነኛ። እንግዲህ ምን ታደርጋላችሁ? ለትዝታ ይቀመጥ ነው። እቺ ደግሞ ጓደኛዬ ማሬ ትባላለችና የፍቅረኛዬ እህት ናት። ለእኔ ደግሞ ጓደኛም ነበረች። ተደብቄ ስቀርጽ እንግዲህ አይታኛለች ማለት ነው። እና በጣም ደስ ይላል ማለት ነው። በነገራችን ላይ ምን ልበላችሁ ብቻ ደስ ይላል። የሆነ ሀገር ቤት ባህሉን ወጉን ጠብቆ እንግዲህ እነዚህ ሽማግሌዎቹ ናቸው። እኔ እያየኋቸው ነው፣ እነሱ ግን አላዩኝም ማለት ነው። ያው እኔ ተደብቄ እየቀረጽኩ ነው ማለት ነው። ቆርቆሮ ቤት ሆኜ የእልፍኝ ቤቱ ፊት ለፊት ስለሆነ እላቸዋለሁኝ። ያው እንግዲህ ሽማግሌዎቹ መጥተዋልና የቀረሰው አለ ማለት ነውና ፍቅርን ከነ ጓደኞቹ ደግሞ አሁን ታያላችሁ፣ እነሱም መጥተዋል ማለት ነው። እቺ ስስተሬ ናት፣ ገነት ትባላለች። ወዴት እየሄደች ነው? ብቻ ደስ ይላል ማለት ነው። በነገራችን ላይ ያው ለትዝታ ያክል ይቀመጥ በሚል ነውና ቪዲዮውን ከወደዳችሁት like፣ share አድርጎ comment ም አድርጎ ማለት ነው። እና ደስ ይላል እና ለዚህ ቀን ከስደት መልስ ለዚህ ቀን ስላበቃኝ በጣም ደስ ብሎኛል ማለት ነው። ያው እንግዲህ መጥተዋል፣ የተወሰኑት ጓደኞቹ መጥተዋል ማለት ነው። እንግዲህ ዛሬ አንዳንድ ልጆች ምነው እሱ ሳታስታውቂንም ስትሉ ነበር። እንግዲህ ዛሬ ተዋወቁት ማለት ነው። ረብ ረብ ብሎ መጥቷል። ወጣ ካልተቀበለችኝ አልገባም እያለ ነው ማለት ነው። ምን ይሻላል? ልውጣ እንዴ? እና ብቻ ደስ ይላል ማለት ነው። እንግዲህ ቀረጻው በራሴ ይኸውላችሁ ስራ የኔ ለብሶ ቁጭ ማለት ሳይሆን እንግዲህ ቀረጻ ነበረ። ፋዘር ናቸው፣ የእሱ አባት ናቸው። ወደዛኛው ቤት ተብሎ እየሄዱ ነው። ይሄ ሁለተኛ ዙር ከኋላ ያለው ልመን ይባላል ወንድም፣ የእሱ ወንድም ናቸው። መጀመሪያ የገቡት አባትየው ናቸው። እቺ ደግሞ ታላቅ እህቴ ናት። ኧረ ተይ እያየሽ ነው ትላለች። እኔ እጄ ብቻ ነው የሚታየው፣ እንደ ሌላ ነገር አይደለም። እነዚህ ደግሞ የፋዘር የአጎት ልጆች ናቸው ማለት ነው። ብቻ ደስ ይላል በነገራችን ላይ ማለት ነው። ድምጼ ይሰማችሁን አላውቅም። በጠዋቱ ነው record ማድረግላችሁ ወደ አዲስ አበባ መጥቼ ማለት ነውና ትንሽ ጥርስ ያሞኝ ነበረ። እሱን ልታከም መጥቼ ከዛ ቪዲዮዎቹን ላቀነባብር ነው ወደ እናንተ ላድርስ ብዬ ነው። እዛ ደግሞ ዋይፋም አይሰራም፣ net ም ብዙም አይኖርም ማለት ነው። እና ይህን ይመስላል እላችኋለሁኝ። ያው እንግዲህ ቸብ ቸብ አድርጉ። እንግዲህ ፍቅረኛው ሊመጣ ነው። ቸብ ቸብ አድርጉ። የማን ፍቅረኛ? ይሄ ደግሞ የእሱ ጓደኛው ነው፣ የአጎቱ ልጅ ነው ማለት ነው። የኛው ልጅ ስሙ ጠፍቶብኛል። እንግዲህ ይቅርታ፣ ቪዲዮ ካየው ይቅርታ ብያለሁ። ስሙ ነግሮኛል ግን ጠፍቶብኛል። እና ይሄን ይመስላል እንግዲህ ያው አረፈድ ብለዋል። ስላረፈዱ እሱ ደግሞ ወጣ የት ሄዱ እያለ ነው ጓደኞቹ ማለት ነው። በእኛ ባህል ያው እንግዲህ በድሮ በድሮ ጊዜ ሽማግሌ ብቻ ነው የሚመጣው። አሁን ጊዜ ደግሞ ያው ልጁም ከነ ጓደኞቹ ይመጣል ማለት ነው። እና ብቻ ፍጥጫ ነበር እላችኋለሁ። በጣም ያስደነግጣል። በተለይ ደግሞ በአንድ ቤት ውስጥ ሆናችሁ አባትየውም እናንተም አንድ ላይ በመጋረጃ ምናምን ተጋርዶ ምናምን ተሸፋፍናችሁ ማርያምን ተሳቀቅኩኝ ያ ቀን ማለት ነው። እውነት ይሄው ጓደኞቹ መጥተዋል። ከእሱ ጋር ይዘውት መጥተዋል። ኧረ ወደዚህ ሊመጡብኝ ነው ጉድ ፈላ። ኧረ አንድ በሉኝ። ይሄኛው ወንድሜ ነው። እዛኛው ቤት ግቡ ተብለዋል ማለት ነው። ወደዛ እየገቡ ነው። ያው ከነ ጓደኞቹ መጥተዋል ማለት ነው። በርቀት ስለሆነ ብዙም አይታይም። እኔም ፈራኋቸው። ከሽማግሌዎቹ የበለጠ እነሱን ፈራኋቸው ማለት ነው። ቀረብ አድርጌ እንዳልቀርጻቸው። ያው ቤት ገብተዋል። የጓደኛዬ መልሳ ወጥታ ከባሏ ጋር ባሏን ልትቀበል ወጥታ ነበረ። የፋዘርን ማዘርም ወደዛ ሄዳለች። አቤት አቤት፣ ወይኔ ገኒ። እዚህ ጋርም ደግሞ ጭፈራ ጀምሯል። ግን ጭፈራ በኋላ ነው የጨፈሩት የነበረው። ሳቀናብር ወደፊት መጥቶ ነው። መጀመሪያ እንግዲህ በእኛ በጉራጌ ባህል ማለት ነው ያው ምግብ ከተበላ በኋላ ለቤተሰብ ያው እንትን ስጦታ ይሰጣል ማለት ነው። ለእናት አባት፣ ለአጎቶች፣ ለአክስቶች ምናምን፣ ለወንድሞች፣ ለእህቶች ይሰጣል። ይኸው እዩት እንግዲህ አይታችሁታል ብዬ አስባለሁ። እንግዲህ ከቤ ዛሬ ታይተሃል ማለት ነው። ለመጀመሪያ ጊዜ ዩቲዩብ ላይ በትንሹም ቢሆን ሲመጣ ማለት ነው። ከአሁን በኋላ በደንብ ይመጣል። እና ሚዜዎቹ እየጨፈሩ ነው። ኧረ አታስብ፣ አይዞ አይዞ እንዴ አብረን እናሳድጋቸዋለን። አይዞ አታስብ እንዴ። እዚህ ጋር በነገራችን ላይ ከወጡ በኋላ ነበረ ቪዲዮ እንዴት ሆኖ መሀል ላይ እንደገባ አላውቅም። ሽማግሌዎቹ ከወጡ በኋላ ነበረ የጨፈሩት የነበረው ማለት ነው። እሺ፣ ሌላ ደግሞ ከዚህ ቀጥሎ የምታዩት ምንድነው? ያው ለእናት አባት የሚሰጥ ወግ ማዕረግ ነው። መጀመሪያ ያው ምግብ ከተበላ በኋላ ወግ ማዕረግ ይሰጣል ማለት ነው። ለአባት፣ ለእናት፣ ለወንድሞች ወይም ደግሞ ለአጎቶቼ እንዲሁም ለአክስቶቼ፣ ለእህቶቼና ለወንድሞቼ እንዲሁም ደግሞ የሚሰጣቸው ስጦታ አለ ሌሎችም ማለት ነው ይሰጣል። ከዛ በኋላ ነው እንደገና ድጋሚ ምግብ ይበላል ማለት ነው። ከዛ ያው ምርቃት መርቀው ከዛ በኋላ ያው ይሄዳሉ ማለት ነው። እነሱ ሽማግሌዎቹ ከወጡ በኋላ ነው ይሄን የጨፈሩት የነበረው ሚዜዎቹ ማለት ነው። እንግዲህ በነገራችን ላይ በዚህ አጋጣሚ ጊዮርጊስ ቢራ አይፈቀድም የተባለ ነው። እኔም ከዛሬ ጀምሮ አቆማለሁኝ። ምክንያቱም ቤተሰቦቼም እዛም አካባቢ የሚሸጠው ጊዮርጊስ ቢራ ነው ማለት ነው። ቢገዙትም እነሱ ጊዮርጊስ ቢራ ነው። አሁን ወደ ሚዲያ ላይ እያየው ነበረው ሰሞኑ ማለት ነው። እና ጊዮርጊስ ቢራ ይህን እንትኑን ፍቆ ማውጣት አለባቸው፣ ሌላ መለጠፍ አለባቸው። እውነት ነው። ምክንያቱም እኛም ሃይማኖታችንን እንትን ማለት አለብን ማለት ነው። እዚህ ጋር እያያችሁ ነው፣ ምናልባት ቅር እንዳይላችሁ። እኔም አላቅም ብዙም ማለት ከዚህ በፊት ተነስቶ ተነግሮ ነበረ፣ ግን ምንም ማንም የሚሰማ የለም። እስኪ ከአሁን በኋላ እኔም ቤተሰቦቼ ይህንን ቢራ ወይ ሌላ ቢራ እንዲገዙ አስደርጋለሁ ማለት ነው፣ እንዳይጠቀሙ አስደርጋለሁኝ እላችኋለሁኝና ይህን ይመስላል። እንግዲህ አሁን ነው ያው እንግዲህ የሽማግሌዎቹ እንትን የተጀመረው ማለት ነው። እዚህ ጋር ላስተዋውቃችሁ እንግዲህ።
ጨለማ ምን ነው? ይቺ እናቴ ናት እንግዲህ ሳር ተደርጎ ብር ተደርጎ ከዛ ጉልበት ይሳማል። ምንድነው የሚባለው? ተስሞ ይሰጣል ማለት ነው ለአባት። ይሄ አባቴ ነው። እንኳን ደስ አለ አባቴ፣ እንኳን ለዚህ ወግ ማዕረግ አደረሳችሁ አደረሰን ብያለሁኝ። ደስ ብሎኛል። በነገራችን ላይ እጅግ በጣም ደስ የሚል ፕሮግራም ነበረ። እንዲሁም የፍቅረኛም ቤተሰቦች እጅግ በጣም እግዚአብሔር የባረካቸው ናቸው። በጣም ደስ ብሎኛል። ከእነሱ ቤት በመቀላቀል እጅግ ትልቅ ደስታ ነው የተሰማኝ ማለት ነው። እና ብዙ በህይወታችን ላይ ብዙ ውጣ ውረዶች፣ ብዙ ፈተናዎች ሊገጥሙን ይችላሉ። ግን የሰው ልጅ ያ ሁሉ ውጣ ውረድ አልፎ መጨረሻው ሲያምር ነውና አሁንም እግዚአብሔር አምላክ ከዚህ የበለጠ መጨረሻችንን ያሳምርልን እላለሁኝ። እንዲሁም ደግሞ ይህን ለምትመኙ እህት ወንድሞቼ እግዚአብሔር አምላክ ያደላችሁ፣ የራሳችሁን ያደላችሁ፣ የሌላውን ሳይሆን የራሳችሁን እህል ውሃ ይስጣችሁ እላለሁኝ። እና በጣም ደስ ብሎኛል። በጣም ኮርቼባችኋለሁኝ። ቤተሰቦቼም እንዲሁም ሁለተኛም ቤተሰቦቼም በጣም ኮርቼባችኋለሁኝ። በጣም ነው ደስ ያለኝ ማለት ነው። እና ይህንን ፕሮግራም በማየቴ፣ ይህንን ወግ ማዕረግን በማየቴ እኔ በራሴ በጣም ደስ ብሎኛል። ቤተሰቦቼም በጣም ደስ ብሏቸዋል። እጅግ ደስተኛ ናቸው። እና ደስ ብሎኛል ማለት ነው። ዝም ብለን እኛ ይሄ ሁሉ ነገር ሳናደርግ ዝም ብለን አንድ ላይ መኖር እንችል ነበረ። ግን ያው በቤተክርስቲያንም ስለሆነ በስርዓት ስለሆነ ወግ ማዕረጉን ጠብቀን እየሄድን ነው ማለት ነው። እና እግዚአብሔር አምላክ የተመሰገነ ይሁን። እንዲሁም የልቤን ሰውን ስለሰጠኝ እግዚአብሔርን አመሰግነዋለሁኝ። እግዚአብሔር አምላክ ይጠብቃችሁ እላለሁኝ ሁላችሁም። ይኸው እንግዲህ ያው ወግ ማዕረጉ እንደዚህ ነው የሚሰጠው ማለት ነው። እንግዲህ የበለጠ ደግሞ ከዚህ በኋላ ያሉት ፕሮግራሞቹ እንዳለ እናካፍላችኋለን፣ እግዚአብሔር ቢወድ ቢፈቅድ ማለት ነው። ያው እንግዲህ መቼ ነው የምታገቢው ካላችሁ እንደ ዳግመ ትንሣኤ ነበረ። ዳግመ ትንሣኤ ሌላ ፕሮግራም አጋጣሚ ስለገጠመ ወደ ሳምንቱ አዘዋወረ ነው። በሳምንት የሳምንት በዚህ ወር 20 እንትን 30 ማለት ነው የቅዱስ ዮሐንስ ዕለት፣ የመጥምቁ ቅዱስ ዮሐንስ ዕለት፣ በዛ ቀን ያው እንግዲህ እግዚአብሔር ቢወድ ቢፈቅድ በስርዓተ ቤተክርስቲያን ያው ጋብቻችንን እንፈጽማለን ብለን እንግዲህ አቅደን ተነስተናል ማለት ነው። በተረፈ ቪዲዮን ከወደዳችሁት like፣ share፣ comment በማድረግ ቤተሰብ ሁኑ። በጣም አመሰግናለሁ። ጊዜያችሁ መስዋዕት አድርጋችሁ ስለተከታተላችሁኝ አመሰግናለሁ። እንግዲህ ብዙ ፕሮግራሞችን ቆርጫቸዋለሁ። በነገራችን ላይ ወደ 30 ደቂቃ ምናምን እንደዛ ይሄዳል ማለት ነው። ቅንጭብ ቅንጭብ ራሱ ተደርጎ እንትን የተባለው ማለት ነው። እቺ ሲስተሬ ናት ማለት ነው። ሀብትዬ እንኳን ደስ አለሽ። እውነት በጣም ደስ ብሎኛል እና ሰላማችሁ ይብዛልኝ ውድ ቤተሰቦቼ። ያላችሁን ሀሳብ አስተያየት መግለጽ ትችላላችሁ ማለት ነው። በ comment ላይ አስቀምጡልኝ። በተረፈ እግዚአብሔር ያክብርልኝ፣ ክበሩልኝ። ያው እንግዲህ በዚህ አጋጣሚ ለሰርጌ እንዳትቀሩ፣ ያው ጥሪ ይድረሳችሁ እያለሁኝ ሰላማችሁ ይብዛልኝ። መልካም ጊዜ ይሁንላችሁ ይሁንልን። እኔም አሁን ወደ ሀገር ቤት ልመለስ ነው እንግዲህ። ያው እንግዲህ ብዙ ነገሮች አሉ፣ ብቻ ብዙ ያልፖሰትኳቸው ቪዲዮዎችም አሉ። ወደ እናንተ ማድረስ ያለብኝ ያልደረሱ አሉ። ከአሁን በኋላ እንደ እግዚአብሔር መልካም ፈቃድ ወደ እናንተ ይደርሳሉ። ሰላማችሁ ይብዛልኝ። Like፣ share፣ comment ማድረጋችሁን አትርሱ። ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑ።